እንግዲህ ውድ ቤተሰቦቼ፣ ይሄ የምታዩት ቅባት በጣም አሪፍ ቅባት ነው። ያው እንደምትወዱትና እንደምታመሰግኑኝ ተስፋ አለኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፋፊ ማልቲ ሚዲያ ቤተሰቦች እንዴት ናቸው? ሁሉ ሰላም ከኔ ጋር ሁሉም ሰላም ነው፣ አልሐምዱሊላህ ረብል ዓለሚን። ዛሬ ይዤላችሁ የመጣሁት እንግዲህ የጥቁር አዝሙድ ዘይት ቅባት አወጣጥ ነው። እስከ መጨረሻው ተከታተሉኝ። Like፣ share እያደረጋችሁ ለቤት አዲስ የሆናችሁ subscribe በማድረግ share በማድረግ አበረታቱኝ። እስከ መጨረሻው ተከታተሉኝ ማለት ነው። ይሄ የጥቁር አዝሙድ ቅባት ዘይት አወጣጥ እንግዲህ እንደምታዩት እኔ አላጠብኩትም፣ ምንም አላልኩትም። ካጠብኩት ጥቁሩ ስለሚሄድብኝ ዝም ብዬ ነው እያደረኩት ማለት ነው። ከወረጋ ጋር ይሄ በአረበኛ ወረጋ ጋር ነው አይደለም የሚሉት፣ ከሱ ጋር በእኛ በሀበሻ ቋንቋ እንግዲህ ምን እንደሚባል አላውቅም። ይሄ ቅጠሉ በአረበኛ ግን ያው ወረጋ ጋር ነው የሚሉት ማለት ነው። ከዛ ይሄ እንደዛ አድርጌ የ coconut oil ዘይት እጨምርበታለሁ ማለት ነው። እሱን አድርጌ አንፈቀፍቀዋለሁ ማለት ነው። ቢያንስ ለ20 ደቂቃ ለ30 ደቂቃ ያክል በደንብ እናንፈቀፍቀዋለን፣ ቅባቱ በደንብ እስከሚወጣልን ድረስ ማለት ነው። ጸጉር በጣም ነው የሚያለሰልሰው፣ በጣም ያሳድጋል፣ በጣም ለውጥ አለው ማለት ነው። እንደዚህ አድርጌ እንግዲህ እኔ ጥጄዋለሁ። እንትኑን እሳቱን ለስስ ባለ እሳት ነው የምናደርገው። በጣም እንትን አንለውም፣ አናግለውም፣ ቂጡ እንዳይይዝብን ማለት ነው። እሳቱን high ካደረግነው ያው ቂጡ ስለሚይዝብን በለስለስ አድርገን ነው እንትን የምንለው ማለት ነው የምናንፈቀፍቀው። የቀይ ጸጉር ያላቸው ልጆች ያው ቀይ ከሆነ ጥቁር ያደርጋል ማለት ነው። Color ም ይቀይራል። በነገራችን ላይ በጣም አሪፍ ነው። ለእኔ ተስማምቶኛል። ለጸጉር ቅባት አሪፍ ነው። እኔ አንዴ ሁለቴ ሞክሬው ይሄ ሶስተኛዬ ነው ማለት ነው። በጣም አሪፍ ነው፣ ሞክሩት፣ ትወዱታላችሁ። ቁርንፍድም ካለ በላዩ ላይ ጨምር ብታደርጉበት አሪፍ ነው። እኔ ቁርንፍድ ስለማይስማማኝ ነው ለጸጉሬ ያበዛብኛል። እኔ ጸጉሬ ብዙ ስለሆነ እሱን አልጨምርም ማለት ነው። ከፈለጋችሁ ፈጭታችሁ፣ ካልፈለጋችሁ ደግሞ እንደዚህ ዝም ብላችሁ ሀባ ሀባውን እንዳለ ድፍኑን ማለት ነው ሳይፈጭ እንትኑን ይሄንን ምንድነው ቁርንፍዱን ዝም ብላችሁ መጨመር ትችላላችሁ። ከፈለጋችሁም ፍጭት ታደርጋችሁ ማለት ነው። በጣም አሪፍ ነው። ጸጉር እንትን ይላል፣ ያሳድጋልም ያለሰልሳልም በጣም አሪፍ ነው። ግን ቁርንፍዱ ጸጉር ያከረድዳል። እኔ ስለማይስማማኝ አልጨምርም እሱን ማለት ነው። እንደዚህ አድርገን ልስስ አድርገን በለስላሳ እንትን ማለት ነው እሳቱን ቅንስ አድርገን እንደዚህ እናፈቀፍቀዋለን፣ ቂጡ እንዳይይዝብን እያማሰልን ማለት ነው። እንደዚህ እያደረግን ቤታችን ውስጥ ዘይት እየሰራን መጠቀም እንችላለን ለጸጉራችን ከውጭ ከመግዛት ማለት ነው። የውጮቹም እኮ እንደዚህ አድርገው ሰርተው ነው የሚሸጡት ከሱቅ የምንገዛው ማለት ነው። እነሱ 32ቱን ቪታሚን ስለሚጨምሩበት ነው እንጂ እኛ ግን original ኡን ቤታችን ውስጥ እንደዚህ ሰርተን መጠቀም እንችላለን ማለት ነው። በጣም አሪፍ ነው። ይሄንን ምን ታደርጋላችሁ መሰላችሁ? የምትቀቡት እንደዚህ ዝም ብላችሁ ባዶውን መቀባት ትችላላችሁ፣ ያለምንም እንትን ማለት ነው። እኔ ግን ወይ ከአቮካዶና ከሙዝ ጋር እሱን ፈጭቼ ከእሱ ጋር ከላዩ ላይ ልክ እንደዚህ ዘይቱን ጠብ አደርግበታለሁ ማለት ነው። እንደዛ ነው የምጠቀመው። ካልፈለጋችሁትም ደግሞ እንደዚሁ ዝም ብላችሁ ውሃውን ብቻ መቀባት ትችላላችሁ ማለት ነው። እየተንፈቀፈቀ ሲመጣ እንደዛ አረፋ ያመጣል። አረፋው ፍትፍት እስከሚልልን ድረስ በደንብ ማንፈቅፈቅ አለብን ማለት ነው። ያደር እያደር እያደር እየተንፈቀፈቀ ሲወጣ በጣም አረፋ ያወጣል። አረፋው እስከሚወጣ በደንብ ማንተክተክ አለብን። ሁላችሁም ሞክሩት። ሞክራችሁት ደግሞ ያው ውጤቱን እንደምታገኙበት ተስፋ አለኝ ኢንሻአላህ። ከተመቻችሁና ከወደዳችሁት ያው ሌላም እሰራለሁ ማለት ነው። በጣም አሪፍ ነው፣ ለእኔ ተስማምቶኛል። By the way በጣም አሪፍ ነው ማለት ነው። ካላችሁ ከላዩ ላይ ይሄንን አውጥታችሁ ስትጨርሱ ስትቀቡ ሬት እሱንም ጨምራችሁ እንትን ብሉት ብትቀቡት በጣም አሪፍ ነው። እንዲሁም ይሄዳል ከእሱ ጋር ማለት ነው፣ ከሬቱ ጋር ቢኖር ግን እዚህ ሀገር ውድ ነው። አንዷ ሬት አንዷ ሀባ አንዷ ፍሬ ማለት ነው 45 ብር ነው እዚህ የምትሸጠው። ኢትዮጵያ ግን እያንዳንዳችን ሁላችንም ቄሄ ላይ በቅለው ይጣላል እንደ ዋዛ ማለት ነው። እዛ ሀገር ውድ ነው ሁሉ ነገር እዚህ ይሸጣል። እኛ ሀገራችን እያወጣን የምንጥለው እዚህ ውድ ነው እያልኩኝ እኔ እመኘዋለሁ ግን አላገኘውም። ውድ ነው። ውድ ስለሆነ አልገዛም። አንድ ፍሬ የ45 ብር ተገዝቶ አስባችሁታል? በጣም ውድ ነው። ለዛውም ትንሿ፣ ትልቋ አይደለም ትንሿ፣ ትልቁማ 60 ምናምን ብር ነው። በጣም ውድ ነው። አረቦቹም ስለሚጠቀሙት እዚህ ተፈልጎም አይገኝም። እና እንደዚህ እያደረጋችሁ በቀላል ቀላል ነገሮች ቤታችን ውስጥ በሚገኙ ነገሮች እንደዚህ ራሳችንን መንከባከብ መጠበቅ አለብን ማለት ነው ውዶቼ። በተለይ ለእኛ ለሀበሻ ጸጉር በጣም አሪፍ ነው ይሄ። እንደዚህ ሙዝ፣ ብርቱካን እንደዚህም ደግሞ የተለያዩ ነገሮችን እየጨመርን ጸጉራችንን ብንንከባከብ በጣም የተሻለ ነው ባይ ነኝ። በጣም ከምንም በላይ። አሁን እንግዲህ ቤተሰቦቼ ይሄ ተንፈቅፍቆ አልቆ ያው እንደምታዩት ውጭ አውጥቼዋለሁኝ። ይሄ ቅዝቅዝ እስከሚልልን ድረስ እንጠብቀዋለን ማለት ነው። የምናጠልበትን እቃ እንዳያጨማድድብን። ይሄ በደንብ ከቀዘቀዘ በኋላ አጥልለን ማጥለያ ላይ አድርገን ወደ እቃችን እንገለብጣለን ማለት ነው። የኮኮናቱ ሽታ ስለማይሄድ ሎሚ ምናምን አድርጋችሁ እንትን በሉት፣ እጠቡት እቃውን ማለት ነው። ሽታው አይሄድም። የኮኮናት ሽታው በጣም ነው የሚያስጠላው። የምጠቀምበት እቃ የማንጠቀምበት እቃ ስለሆነ ነው። ይሄ ማጥለያውም ድስቱም አንገለገልበትም ስለማንጠቀምበት እኔ ዝም ብዬ እሰራበታለሁ ማለት ነው። እና ለጸጉር ምናምን ስትሰሩ ኮኮናት ነገሮች የማትጠቀሙት እቃ መሆን አለበት። አያችሁት አይደለ? ሲንፈቀፈቅ ከቅጠሉ ጋር በጣም አሪፍ ነው። እንደዚህ ጥልል አድርገን እኔ ያው ባዶ እጄ ካሜራ ስለያዝኩኝ አልተመቸኝም በደንብ፣ ያው ግን አሪፍ ነው። አያችሁት አይደል እንዴት እንደጠቆረ። ይሄን ሁሌም ሁሌም ፀጉራችንን በተቀባን ቁጥር እኔ በሳምንት ሁለቴ ነው ፀጉሬን የምቀባው። በሳምንት ሁለቴ በተቀባን ቁጥር ይሄንን ጭምር እያደረግን ላዩ ላይ መቀባት ማለት ነው። በጣም ነው ለውጥ የምታገኙበት። እና ውድ ቤተሰቦቼ ይሄን ይመስላል እንግዲህ። ይሄ ሲጠል ሳጠለው ይሄን ሆኖ ወጥቷል። እንጥልያውም እንግዲህ እንደዚህ ሆኗል። ከወደዳችሁት like፣ share እያደረጋችሁ አበረታቱኝ። እኔ ስቀርጽ ስላልተመቸኝ ነው ያው ቃል አድርጌ ይኸው በማጥለያ አድርጌ ምናምን ቅባቴ ውስጥ አድርጌዋለሁ ማለት ነው። እንደዚህ አድርገን መጠቀም እንችላለን ቤተሰቦቼ። በሌላ ፕሮግራም ደግሞ ሌላ አዲስ ነገር ይዤላችሁ እስከምመጣ ቸር ሰንብቱ፣ ቸር ቆዩ። Bye bye።